أعوذ بالله من الشيطان الرجيم. وإذا وقع القول عليهم أخرجنا لهم دابة من الأرض تكلمهم أن الناس كانوا بآياتنا لا يوقنون. ويوم نحشر من كل أمة فوجا ممن يكذب بآياتنا فهم يوزعون. حتى إذا جاءوا قال أكذبتم بآياتي ولم تحيطوا بها علما أم ماذا كنتم تعملون. ووقع القول عليهم بما ظلموا فهم لا ينطقون. ألم يروا أنا جعلنا الليل ليسكنوا فيه والنهار مبصرا إن في ذلك لآيات لقوم يؤمنون. ويوم ينفخ في الصور ففزع من في السماوات ومن في الأرض ففزع من في السماوات ومن في الأرض إلا من شاء الله وكل أتوه داخرين. وترى الجبال تحسبها جامدة وهي تمر مر السحاب. صنع الله الذي أتقن كل شيء إنه خبير بما تفعلون. صدق الله العظيم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
ያለፉት ሳምንታት ላይ ቁርአናዊ እሴቶችን እያነሳን ያለ ነው። ከዛ በፊት የነበሩ ሳምንታት ላይ ደግሞ ቁርአን ውስጥ ያሉ እኛ አእምሮ ላይ ግን በትክክል ያልተገነዘብናቸው ነገሮችን በሰፊው ስናነሳ ቆይተን እሱን ለጊዜው ጋብ አድርገን ነው ደግሞ ቁርአን የእሴቶቹ እናት ብሎ የሚያስባቸውን አላህ ስብሐነሁ ወተዓላ እወዳቸዋለሁ የዚህ character የዚህ ባህሪን መላበስ የቻሉ ሰዎችን ብሎ ያነሳቸው ነገሮች አንስተን ባለፈው ፍትህን አይተን ነበር። ዛሬ ደግሞ ንጽህናን እናያለን። ቁርአን إن الله يحب التوابين ويحب المتطهرين ይላል። ስለ ተውባ ከዚህ በፊት አንስተናል። አላህ ወደ እሱ የሚመለሱትን ራሳቸውን የሚገመግሙትንና እንዲሁም የሚጸዳዱትን የሚነጻጹትን ንጹህ የሆኑ ሰዎችን ይወዳል። ይወዳልም ሲል በማጥበቅ ነው። ኢነ ብሎ ማለት ነው። አስረግጦ አጥብቆ በተውኪድ ነው የጠቀሰው። መጀመሪያ ደረጃ ጠሃራ ማለት ምን ማለት ነው? يحب التوابين ويحب المتطهرين። ንጽህና ምንድን ነው? ንጽህና ከማንኛውም አይነት የሚታይ ይሁን ወይም የማይታይ የቆሻሻ አይነቶች ራስን ማጽዳት ነው። የሚታይ ሲባል ያው physical የሆነ በአይናችን ልንቃኘው ልንዳስሰው something የምንችለው ነገር ማለት ነው። የማይታይ የሚባለው mainly ከልቦና ጋር ተያያዥነት ያላቸው ከተዝኪያ ጋር ተያያዥነት ያላቸው ጉዳዮች ነው። እነሱን ሌላ ጊዜ እንመለስባቸዋለን። Okay፣ ጠሃራ ማለት ይህ ከሆነ አላህ የሚወደው ይህ አይነት ማንነት ያላቸው ሰዎች ከሆኑ አንድ ሰው ጣሂር ሲሆን ንጹህ ሲሆን አንድ ማህበረሰብም እንደ ማህበረሰብ የነጻና የጸዳ ሲሆን በተለይ ያው የማይታየው የሆነው በሽታውን ለጊዜው ጋብ አድርገን ነው ከሚታይ የሆኑ ነገሮች ማለት ነው። ምን አይነት ደረጃዎች አሉት የሚለውን ቁርአን ያስቀምጣቸውን ሀሳቦችን፣ የመጀመሪያው ሁላችንም እንደምናውቀው ከተለያዩ በሽታዎች መጽዳት ነው። ይህ simple የሆነ ማንኛውም ሰው ንጹህ ከሆነ በሽታ አይኖርም፣ የሚታወቅ ነገር ነው። ሄድ ስንል በዋናነት መገለጫው ይህ ነው። የስልጣኔ ወይም የ civilization አንደኛው ingredient ነው፣ ቅመም ነው፣ ወይም ደግሞ መለኪያ ነው። አንድ ማህበረሰብ አድጓል አላደገም፣ ሰልጥኗል አልሰለጠነም ተብሎ የሚመዘነው ባለው የንጽህና ልክ ነው፣ ባለው የጽዳት ልክ ነው። ቤቱን ለማጽዳት እንደሚጨንቀው ሁላ ግቢውን ሲያጸዳ ነው። ግቢውን ለማጽዳት እንደሚጨንቀው ሁላ አካባቢው መንገዶች ሁላ ሲጸዱ ማየት ሲያስጨንቀው ነው። እንደምታውቁት በእስልምና ንጽህና የእምነቱ ግማሽ ነው። الطهور شطر الإيمان። የንጽህና ማለት ኢማን ግማሹ ንጽህና ነው። ምን ማለት ነው? ማንኛውም አይነት አላህ ጋር ተያያዥነት ያላቸውን አምልኮች ከመፈጸማችን በፊት እስልምና ንጽህናን ያዛል። ቦታው መጽዳት አለበት። እኛ ራሳችን በውዱእ መጽዳት አለብን። አንዳንዴ ከፍ ሲል ገላችን መጽዳት አለበት፣ ልብሳችን መጽዳት አለበት። ሹፉ ምንም ነገር ከመደረጉ በፊት ነው ቤታችን መጽዳት አለ። እያንዳንዱ የኢማን ግማሹ ንጽህና ነው የሚለው ኢስላም። ለዛ አላህ ስብሓነሁ ወተዓላ የሴቶች እናት ከሚባሉ ነገሮች መካከል ንጽህናን ፊት ለፊት ላይ ኡሒብ ብሎ ባይዚ እሴቶች ወደ ሰባት አካባቢ ናቸው የእሴት እናት የሚባሉ ጉዳዮች ማለት ነው። እነዚህን ሰባቱን ነገሮች አላህ ዩሒብ በሚለው አገላለጽ ነው ያስቀመጣቸው። አላህ ይወዳል ብሎ፣ አላህ ይወዳል ብሎ ያስቀመጣቸው ነገሮች በአንድ ማህበረሰብ ውስጥ የመገኘት ዝንባሌያቸው በጨመረ ቁጥር ይህ ማህበረሰብ አማኝም ሆነ አማኝም አልሆነ by the way ሙስሊምም ይሁን ካፊርም ይሁን ወይ ደግሞ እስልምናን ያልተቀበለም አካል ይሁን كائنا من كان ይህ ማህበረሰብ ከዚህኛው ማህበረሰብ ይበልጣል። ሁሉ ጊዜ ደጋግሜ የምለው ነገር አለ። ሙስሊም የሆነ ሰው የአኼራ ስኬትን ብቻ አይደለም የሚፈልገው። حياة طيبة في الدنيا حسنة وفي الآخرة حتى ዱዓ ራሱ ስናደርገው في الدنيا حسنة وفي الآخرة حسنة ነው። እሺ የዱንያው ሐሰና ኬት ነው የሚመጣው? ዱንያ የሆኑ ነገሮች አላህ ህጎችን አስቀምጦ እኔ ይሄ እንዲህ የሚሆኑ ሰዎችን እወዳለሁ እያለን ማለት ነው። እሱ በጣም ግራ የሚያጋባ ነገር ነው። على كل حال ሌላኛው ደረጃ አላህ ሙሐባ ማግኘት ነው። ሌላኛው ወንጀልን ማስማር ነው። አላህ ስብሐነሁ ወተዓላ ወንጀላችን በጸዳን ልክ ወንጀላችን ያስተምርላል። ውዱእን፣ ሌሎችንም ኢባዳዎችን መመልከት እንችላለን። ሌላኛው የቂያም ዕለት ከሌሎች ሰዎች ተለይተን ለመታየት ነው። የተለየ ምልክት አላቸው ንጹህ የሆኑ የጸዱ ሰዎች። ለዚህ ነው ቁርአን አላህ ስብሐነሁ ወተዓላ ወዳቸዋለሁ ብሎ የሴቶች እናት ብሎ ያስቀምጠው ንጽህናን። ተለይተህ ትታያለህ፣ መለያ ያለክ። ከዛ ከፍ ሲል ደግሞ ቅድምም እንዳልኩት የኢማንን ግማሹን ለማግኘት ነው። እምነት ሁለት ቦታ ገምሰን ብንመለከተው ግማሹን የሚያገኘው ንጹህ የሆኑ ሰዎች ናቸው። ከዛ ከፍ ስንል ደግሞ ከሁሉ በላይ ያው የአላህ ስብሐነሁ ወተዓላን መሐባን ለመውረስ ነው። ምክንያቱም ሁሌ እንደምለው የአላህን መሐባ ያገኘ ሰው አላህ ምንድን የሚለው ኩንቱ ሰምዐሁ ለዚ የስመዑ ቢህ ወበሰረሁ ለዚ ዩብሲሩ ቢህ ወየደሁ ለቲ የብጥሹ ቢሃ ወሪጅለሁ ለቲ የምሺ ቢሃ። መስሚያው፣ ማይቻው፣ መመልከቻው፣ መራመጃው፣ ከዛ መቁረጫ መፍለጫ እጁን መነካኪያው የጠየቀኝ እንደሆነ ፍላጎቱን ሁላ ሞለታለሁ። በእኔ የተጠበቀ ሁላ ከፈለገው ነገር ሁላ ጠብቀዋለሁ። የወደደው እንደሆነ ነው ይውላ ግን ስለዚህ ውዴታውን ከማግኛ መንገዶች መካከል ንጹህ መሆን ነው። ይህ ነገር በግለሰብ ደረጃ እንደ ግለሰብ፣ ከዛ ከፍ ሲል እንደ ቤተሰብ፣ ከዛ ከፍ ሲል ደግሞ እንደ ማህበረሰብ በጣም ሊያሳስበን፣ በጣም ሊያስጨንቀን፣ በጣም ብዙ ሀሳቦች ሊነሱበት የሚገባ ጉዳይ ነው። ይህን ለማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።